በቅድሜ።
ጸሎተ ሐሙስ በዐቢይ ጾም የመጨረሻው ሳምንት ሰሞነ ሕማማት ውስጥ ካሉት ቀናት መካከል አራተኛው ዕለት ነው። ኢየሱስ ክርስቶስ የደቀ መዛሙርቱን እግር ማጠቡ ሲታሰብ ሰዎች በትሕትና ዝቅ ብለው ታናናሾችን እንዲመለከቱ፣ የተቸገሩትን እንዲጠይቁና እርስ በርስ በመረዳዳት እንዲኖሩ ትምህርት የሚሰጥበት ነው። ዕለቱ በተለይም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ጸሎተ ሐሙስ፣ ሕጽበተ እግር፣ የሚስጥር ቀን፣ የሐዲስ ኪዳንና የነጻነት ሐሙስ ይባላል። በስያሜዎቹ መሰረት በዚህ ቀን ኢየሱስ ክርስቶስ ጸሎት ስለማድረጉ፣ የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ ስለማጠቡ ትምህርት የሚሰጥ ሲሆን ለደቀ መዛሙርቱ ስርዓተ ቁርባንን በተግባር ያስተማረበት ነው።
ሐዋርያት የተጠመቁ በምሴተ ሐሙስ ነው። ሳይጠመቁ ስጋውን ደሙን መቀበል አይቻልም። መጀመሪያ በትሕትናውን ለመግለጽ ልብሱን አኖረ፣ ወገቡን ታጠቀ፣ በኩስኩስት ውሃ መላ፣ እግረ ሐዋርያትን አጠበ። ስለ ትሕትና ዝቅ ብሎ አጥቧል። ግን ይሄ ሕጽበተ እግር ለሐዋርያት ጥምቀታቸው ነው። ለዚህ ነው አልብከ ክፍል ምስሌ፣ እኔ ካላጠብኩህ ከእኔ ጋራ እድል ፈንታ ጽዋ ተርታ የለህም ያለው። ስለ እግር መታጠብ ብቻ አይደለም። ትሕትናውን እግረ ሐዋርያትን ወገቡን ታጥቆ በማጠብ ገልጾታል። እንደገና ሲያጥባቸው ለሐዋርያት ልጅነት ነውና የተሰጣቸው፣ በጥምቀት ልጅነትን የተቀበሉበት ነውና እኔ ካላጠብኩህ እድል ፈንታ ጽዋ ተርታ የለህም፣ ከሐዋርያት ቁጥር እለይሃለሁ ያለው ካልተጠመቅ ልጅነትን ካላገኘ ማለት ነው።
በዚህ ዕለት ስግደቱ፣ ጸሎቱ፣ ምንባባቱ እንደተለመደው ይከናወናሉ። የሕጽበተ እግር ስርዓት ከካህናት እስከ ምዕመናን ይከናወናል። ይህ ስርዓት ከተጠናቀቀ በኋላ ስርዓተ ቅዳሴው ተከናውኖ ቅዱስ ሥጋውን ክቡር ደሙን ምዕመናን ይቀበላሉ። ይህ ዕለት ልዩ መሆኑንም ነው የሃይማኖት አባቶች የሚገልጹት።
ያቺ ቀን ጸሎተ ሐሙስ ጌታችን ኢየሱስ ክርስቶስ የሐዋርያትን እግር ዝቅ ብሎ ያጠበባት ቀን ቡርክት ናት፣ ክብርት ናት፣ ቅድስት ናት። ሰማይን በደመና የሚያስታጥቀው እሱ እግረ ሐዋርያትን ለማጠብ ወገቡን በጨርቅ ታጠቀ። እጅግ የሚገርም ነው። ስለዚህ ሥርዓተ ጥምቀቱን በትሕትና አሳይቷቸዋል። ትሕትናውን እግር በማጠብ ገልጿል። እናንተም ለባልንጀሮቻችሁ እንዲሁ አድርጉ ብሎ ይህን የመሰለ ትሕትና አሳይቶ ያስተማረውን ትምህርት በተግባር አሳይቶ እግራቸውን ያጠበበት ቀን ስለሆነ ቅድስት ቤተ ክርስቲያን ይህን ቀን ጸሎተ ሐሙስ ትለዋለች።
በጸሎተ ሐሙስ ኢየሱስ ክርስቶስ ካከናወናቸው የሥርዓት ተግባራት በተጨማሪም በዕለቱ ትውፊታዊ ስርዓትን በጠበቀ ሁኔታ ጉልባን የተባለው ምግብ ይበላል።